በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬም እንደ ሁል ጊዜው ሚዲያችን like፣ comment በማድረግ ሀሳብ አስተያየታችሁ ያጠነክረናልና ትሰጡን ዘንድ በኃያሉ እግዚአብሔር ስም እየጠየቅኩኝ፣ ከትንሣኤ በኋላ ያሉትን ቀናት በዓል አከባበር በሃይማኖታዊ አስተምህሮ ምን እንደሚመስል ካሁን በፊት የሰኞ የማክሰኞና የሮብን ያየን ቢሆንም ለማስታወስ ያክል ሰኞ ማዕዶት እንደሚባል፣ ማክሰኞ የቶማስ ዕለት እንደሚባልና ሮቡ ደግሞ ዕለተ አልዓዛር ተብሎ እንደሚጠራ ተመልክተናል። ለዛሬው ሐሙስና ከዛ ቀጣይ ያሉትን ቀናቶች የምንመለከት ይሆናል። ሐሙስ አዳም፣ የአዳም ሐሙስ ተብሎ ይጠራል። ይህ ዕለት የአዳም ተስፋ ከተፈጸመ ስድስተኛው ቀን ነው። ምክንያቱም አዳም ዓርብ ማታ ወደ ገነት እንደገባ ይታወቃል። ከጌታ ትንሣኤ ጀምሮ ስንቆጥረው ደግሞ አምስተኛ ቀን ይሆናል። ዕለተ ሐሙስን አዳም ማለታችን ከ5 ቀን ተኩል በኋላ መጥቻ አድንሃለሁ ያለው የጌታ ቃል መፈጸሙንና አዳም መዳኑን ለማስታወስ ነው። ጌታ ሞትን ድል አድርጎ በተነሳበት በአምስተኛው ቀን መታሰቢያን ለሚያደርጉ ልጆች ሁሉ ምሕረትህን አደርግላቸዋለሁ ብሎ ቃል ኪዳን ገብቷልና ይህች ዕለት የአዳም ሐሙስ ትባላለች። ዓርብ ቤተ ክርስቲያን ትባላለች። ቤተ ክርስቲያን የወልድ እግዚአብሔር ሰው መሆን፣ ሰውም ከሆነ በኋላ ፍጹም አምላክ መሆኑን አምነው በስመ ሥላሴ ተጠምቀው ሀብተ ወልድና ስመ ክርስትና አግኝተው በክርስቶስ ክርስቲያን በወልድ ውልድ እግዚአብሔር የተባሉ ሁሉ የሚጠሩበት ስም ነው። ይህች ቤተ ክርስቲያንም የተመሰረተችው በክርስቶስ ደም ነው። ደሙ የፈሰሰው በዕለተ ዓርብ ሲሆን ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎም ሥጋው አልቆ አጥንቱ እስኪታይ ድረስ ተገርፎ እጅና እግሩ በችንካር ተመትቶ ጎኑ በጦር ተወግቶ ደሙ እንደ ጎርፍ ሲፈስ ቅዱሳን መላእክት በወርቅ ጽዋ ደሙን እየቀዱ በዓለም ሁሉ ደሙን ረጭተውታል። ደሙ በነጠበበት ቦታ ሁሉ እግዚአብሔር ባወቀ ቤተ ክርስቲያን ተሰርቷል። በዚህም ምክንያት ዕለተ ዓርብ ቤተ ክርስቲያን ተብላ ተሰይማለች። ቅዳሜ ቅዱሳት አንስት ተብላ ትጠራለች። ቅዱሳት አንስት ማለት የተለዩ የተመረጡ ሴቶች ማለት ነው። ቁጥራቸው 36 ሲሆን ምድባቸው ከ120 ቤተሰብ ጋር ነው። ቤተሰብም ስንል ጌታችን ኢየሱስ ክርስቶስን ይከተለው ከነበረ የአምስት ገበያ ሕዝብ መካከል የክርስቶስን አምላክነት አምነው የተቀበሉና እስከ መጨረሻው የተከተሉ 12ቱ ሐዋርያት፣ 72ቱ አርድእትና 66 ቅዱሳት አንስት ናቸው። በዚህም ምክንያት ቅዳሜ የቅዱሳት አንስት መታሰቢያ ዕለት ተብላ የተጠራች ከመሆኗም ባሻገር ዕለተ ቅዳሜ ሰንበት አይሁድ እንደመሆኗ መጠን አይሁድ በሕጋቸው መሰረት በበዓል መንቀሳቀስ ስለማይፈቀድ ወደ መቃብር ስፍራ አልሄዱም ነበርና በአይሁድ ባህል ደግሞ የሞተን ሰው ሥጋ በሦስተኛው ቀን ሽቶ መቀባት ስርዓት ስለነበረ ቅዱሳት አንስትም ይህንን ስርዓት ለመፈጸም የጌታ ሥጋ የሚገኙበትን መንገድ እያሰቡ ነበር። ምክንያቱም አንደኛው የመቃብሩ ቦታ በወታደሮች ይጠበቅ ስለነበረ ነው። በዋንነት ደግሞ በመቃብሩ አፍ ላይ ትልቅ ድንጋይ ተገጥሞ ስለነበረ ድንጋዩን ማን ያስነሳል የሚል ጭንቀት ስለነበራቸው ተቸግረው ሳለ፣ ይሁን እንጂ ክርስቶስ ስለፈቀደላቸው ከማንም ቀድመው የጌታን ትንሣኤ ለማየት በቅተዋል። በዚህም የተነሳ ዕለተ ቅዳሜም ዕለተ ቅዱሳት አንስት ተብላ ተሰይማለች። ዕለተ እሑድ ዳግማ ትንሣኤ ተብሎ ይጠራል። ስለ ሁለት ነገር ዳግም ትንሣኤ የተባለበት ምክንያት አንደኛው ሐዋርያት በአንድነት በተሰበሰቡበት ጊዜ ለሁለተኛ ጊዜ መገለጡ ሲሆን፣ ሁለተኛው ደግሞ ቀድሞ ሐዋርያት የጌታን ትንሣኤ ሲመለከቱ አብረዋቸው ያልነበረና ከዚህም የተነሳ ተጠራጥሮ የነበረው ሐዋርያው ቶማስ አብሯቸው ሳለ መገለጡ ነው። ቅዱስ ዮሐንስ በወንጌሉ ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጡ ነበሩ፣ ቶማስም ከእነሱ ጋር ነበር። ደጆች ተዘግተው ሳሉ ኢየሱስ ክርስቶስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ዮሐንስ 20:26 የጻፈ ሲሆን በዚህም ምዕራፍ ላይ ቶማስ ከእነርሱ ጋር ነበረ የሚለው ጌታ ከትንሣኤ በኋላ ለሐዋርያት መጀመሪያ ሲገለጥ ቶማስ አብሯቸው እንዳልነበረ ያመለክታል። በዚህ ዕለት ቶማስ ክርስቶስን በዓይኖቹ አይቶ በእጆቹ ዳሶ ጌታዬ አምላኬ በማለት መነሳቱን ብቻም ሳይሆን አምላክነቱንና ጌትነቱንም ጭምር መስክሯል። ዮሐንስ 20:28። ጌታችን ኢየሱስ ክርስቶስም ትንሣኤውን ባለማየቱ ምክንያት ለተጠራጠረው ቶማስ ተገልጦ ሞትን ድል አድርጎ መነሳቱን ያረጋገጠለት ምክንያት ነገረ ትንሣኤ የትምህርተ ክርስቶስና ራስ በመሆኑ ነው። ቤተ ክርስቲያናችንም ዳግም ትንሣኤ ብላ ይህንን ዕለት መዘከሯ ክርስቶስን ከሰበኩ ሐዋርያት አንዱ ቅዱስ ቶማስ ክርስቶስን ጌታዬ አምላኬ በማለት በፍጹም ልቡ ያመነበት ዕለት በመሆኑ ነው። ሐዋርያው ቶማስ ከሌሎቹ ጋር ባለበት ጌታ ባይገለጥለት ኑሮ ቶማስ ተጠራጥሮ እናንተም ያያችሁት ምትሃት ነው ብሎ ሌሎችንም ማጠራጠሩ አይቀርም ነበርና ነው። እኛም ጌታ ከትንሣኤ በኋላ ለደቀ መዛሙርቱ ዳግመኛ በመገለጡ ትንሣኤውን በፍጹም ልብ እንደሚያምኑ ያደረገበት ዕለት ዳግም ትንሣኤ እያልን በመጥራት እናስበዋለን። የዕርገት በዓል አከባበር እና በሃይማኖታዊ አስተምህሮ። የዕርገት በዓል አከባበር በሃይማኖታዊ አስተምህሮ ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በምድር ላይ ምስክሮቹ እንዲሆኑ ለመደባቸው ደቀ መዛሙርቱ 40 ቀን ሙሉ ስለ እግዚአብሔር መንግሥት ምስጢር ሲነግራቸውና ሲያስረዳቸው በሃይማኖታቸው ሲያጸናቸው ቆይቶ ከጥቂት ቀናት በኋላ በቅዱስ መንፈስ ወደዚህ ዓለም ተመልሶ ከእነርሱ ጋር አብሯቸው እንደሚሆንም አበሰራቸው። ይህ እስከሚሆን ድረስ ግን በኢየሩሳሌም እንዲቆዩ አዟቸው ነበር። በ40 ቀን እናቱ ቅድስት ድንግል ማርያም ባለችበት ቦታ እያዩት ወደ ሰማይ አረገ። ሐዋርያትም ተሰባስበው ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ አለ። ይህንንም ከተናገረ በኋላ እነሱ እያዩት ከፍ ከፍ አለ፣ ደመናም ተቀበለችው። እርሱም ወደ ሰማይ ሲያርግ ሐዋርያት ትኩር ብለው ሲመለከቱ እነሆ ነጫጭ ልብስን የለበሱ ሁለት ሰዎች ባጠገባቸው ቆሙ። እነርሱም እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ክርስቶስ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ይመጣል አሏቸው። ዮሐንስ 1:9-12 ሲል ቅዱስ ሉቃስ የጻፈው ዋቢ በማድረግ የክርስቶስ ዕርገት ምን እንደሚመስል ተረድተናል። በዓለ ጰራቅሊጦስ፣ በዓለ መንፈስ ቅዱስ በሃይማኖታዊ አስተምህሮ ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በ50ኛው ቀን ሁሉም ሐዋርያት በአንድ ልብ ሆነው በጽርሐ ጽዮን ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ቅዱስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ጌታችን ኢየሱስ ክርስቶስ ባረገ በ10ኛው ቀን ጠዋት በ3 ሰዓት መንፈስ ቅዱስ ለሐዋርያት ተሰጠ። ክርስቶስ የነገራቸው የተስፋ ቃል ሁሉ ተፈጸመ። ሐዋርያትም መንፈስ ቅዱስን ተቀብለው የሞቱና የትንሣኤው ምስክሮች ሆኑ። የመንፈስ ቅዱስ ጸጋ በእነርሱ ላይ ባደረ ጊዜ ለቤተ ክርስቲያን ጉዞ አዲስ ምዕራፍ ተከፈተ። ስለዚህ ይህች ዕለት የቤተ ክርስቲያን የልደት ቀን ትባላለች።
የጰራቅሊጦስ በዓል ክርስቲያኖች ባሉበት ዓለም ሁሉ ከትንሣኤው በኋላ በ50ኛው ቀን በታላቅ ድምቀት ይከበራል። በዓለ ጰራቅሊጦስ ከዘጠኙ አበይት በዓላት አንዱ እንደመሆኑ መጠን ይህ ቀን በኢየሱስ ክርስቶስ ቤዛነት በተገኘው ጸጋ መንፈስ ቅዱስ ለመጀመሪያ ጊዜ በሰው ላይ በምልአት ወርዶ ሲያድር የታየበት ዕለት ነው። ለዚህ ጸጋ የታደሉት ሐዋርያት ናቸው። የክርስቶስ የበዓላት ሁሉ መደምደሚያ የሆነውን ይህ ቀን እኛ ኢትዮጵያውያን በእግዚአብሔር እውነትና መንፈስ ሆነን በጠለቀና በመጠቀ ፍጹም የደስታ ስሜት እናከብረዋለን። ጰራቅሊጦስ ማለት የሚያጸና፣ ከኃጢአት የሚያነጻ፣ የሚያረጋጋ፣ ምስጢር የሚገልጽ፣ ሰውን የሚያስደስት፣ ኃጢአትን የሚያስተሰርይ ማለት ነው። ይሁን እንጂ መንፈስ ቅዱስና መንፈስ ርኩስን መለየት የተሳናቸው አንዳንድ ሰዎች መንፈስ ተሞልተናል እያሉ ሲዋሹና የሐሰት ትንቢት እየተናገሩ ሰውን ሲያስታልሉ ይስተዋላሉ። በመሰረቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር አጽናኙን መንፈስ ቅዱስ እልክላችኋለሁ እርሱም ወደ እውነት ይመራችኋል በማለት ተናገረ እንጂ ውሸት የሚያናግረውንና አረፍ የሚያስደፍቀውን ርኩስ መንፈስ እንድናድምን ስላልፈቀደ ቅዱስ መንፈስ ለይተን በማወቅ ወደ እውነት የሚያደርሰንን የክርስቶስን መንገድ ልንከተል ይገባል። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን ሐሳብ አስተያየታችሁን አሁንም በድጋሚ የተሰጡን ዘንድ በትህትና እየጠየቅን ስለ ሁሉም ነገር ኃያሉ እግዚአብሔር የተመሰገነ ይሁን ለዘላለሙም አሜን።